السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢማም ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ያው ይህን 2 ቀን ማህበራዊ ሚዲያ ላይ እዮሃ ሚዲያ ላይ የቀረበው የዲኤንኤን ምርመራ ከአንዴ ሁለቴ ተመርምሮ መጥቷል። በባለፈው ያው ምርመራው መጥቶ ሁላችሁም እንዳያችሁት ውጤት ተሰጥቷችሁ ነበረ። አሁን ደግሞ ያው ለሁለተኛ ጊዜ እንደገና በድጋሚ መጥቷል ማለት ነው። እስኪ እዮሃ ሚዲያ ላይ ባልና ሚስት ለማለት እንኳ ትንሽ እንትን ይላሉ እና ምን አሉ የሚለውን ከሚዲያው እንስማና እኔ ደግሞ ምለውን ጨምራለሁ ማለት ነው። ተከታተሉ።
በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው ዜሮ ነው።
ተረጋጊ። No, no፣ አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ፣
እንደዛ አይደለም። ተነጋግረን ቅድም። No way, man.
ያው ይህን ይመስላል ማለት ነው። እንዴት ተከታተላችሁት ውድ ወንድሞቼ እህቶቼ፣ የሀገሬ ልጆች? እና ምንላችሁ መሰላችሁ፣ ራሳችንን በዚህ ልክ አገልጸን ለ social media የምናወጣው ነገር ቢቀርብን ከዚህ የበለጠ እፍረት፣ ከዚህ የበለጠ መዋረድ አለ ወይ? የሰራነው ስራ ድብቅ ስራ ካለ ለህዝብ ከህዝብ አልፎ ለሚዲያ ፍጆታ እንደዚህ መዋል ተገቢ አይደለም። ከአንዴ ሁለቴ በጣም የምታሳፍረው ሴትየዋ፣ እንደዚሁም ወንድየው በጣም ያሳፍራል። ግን የሴትየዋ ይብሳል። ለምን ቤተሰብ ተይ ሲላቸው የመጀመሪያው የዲኤንኤን ምርመራ ከተሰጣቸው በኋላ መልሰው መልሳ ትክክል አይደለም መርመር ብላ እንትን ማለቷ ውስጧን እያወቀች ከማን ጋር እንደተኛች እያወቀች ይህን ያህል ወንጀልን በሚዲያ ላይ በገበያ ላይ ማስጣት ማተብን ያጠለቀ አንድ እምነት ያለው ሰው ይህንን ያክል እንደዚህ መሆን በጣም ተገቢ አይደለም። የኢትዮጵያ ሕዝብንም የሚመጥን አይደለም። ቤተሰብንም ማዋረድ፣ ልጅንም ማዋረድ፣ ሀገርንም ማዋረድ ነው። የማይሳሳት የለም። ግን ስህተቱ ለምን ግልጽ ይወጣል? ስህተቱን ለምን ለገበያ እናውለዋለን ነው። እስከዚህ ድረስ ለገበያ ለምን ይውላል? ወንድየው ከአንዴ ሁለቴ አረጋግጫለሁ አስመርምሬያለሁ ብሎ ከዛን ወዲህ እሽከ አብረው ተመካክረው አንድ ሁለቴ እዮሃ ሚዲያ ላይ ቀርበው ዲኤንኤ ናቸው ደግሞ ተሰጥቷቸው ደግሞ ለሶስተኛ ዲኤንኤ ይምጣ ከብሎ ይህን ያክል እንትን ዚናን እንደ እንትን ነገር ውጭ እያወጡ እንትን ማለት ምን ያህል አስከፊ ነው። ጌታችን እኮ በሚስጥር የሚሰራን ወንጀል እኮ ይምራል። ምክንያቱም የእሱ መላይኮች ሲቀሩ እና እሱ ከሱ ውጭ የሚያውቅ አካል እስከሌለ ድረስ ማለት ነው። ግን ይህን ሁላ ማስረጃ ለሰው ለሚዲያ ለሀገራት እንደዚህ ማድረግ ምን ያክል ማፈሪያ ቢሶች ናቸው። ብዙ comment ተጽፎላቸዋል፣ ብዙ ነገር ከብለዋል። እንግዲህ ወደ ቀልባቸው ፈጣሪያቸው ይመልሳቸው፣ ወደ ሃይማኖታቸው ይመለሱ እንላለን። በነገራችን ላይ ማንኛውም የሃይማኖት አስተምሮ ማንም ይሁን ምንም እንደዚህ መገላለጡ እንደዚህ በዚህ ጉዳይ ላይ ይህንን ያክል ነገር ውጭ ማውጣቱ ይህን ያህል ነገር እንደዚህ መሆኑ ማንም አይደግፈውም። ስለዚህ ውድ ወንድሞቼ እህቶቼ፣ የሀገሬ ልጆች ከእንደዚህ አይነት ነገር ራሳችንን እንጠብቅ። ለዚህ ነገር ከሚያበቁ መጀመሪያ ከመሳሳቁ፣ ከመሰላለሙ፣ ከመጨባበጡ የከለከሉን እኮ ለዚህ ነው። አትቅረቡት የተባለው እኮ ለዚህ ነው። ስለዚህ ወንድም እህቶቼ አበዛሁባችሁ እና እንደዚህ አይነት ነገር ከመስራት አላህ ይጠብቀን። ወደ ውጭም ወደ ገበያ ከመዋልም የኢትዮጵያን ሕዝብም ኡመተል ሙስሊም ሙስሊማቶችን አላህ ይጠብቀን እላለሁኝ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።